ለዚህ ነው ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ዲያብሎስን ድል ነሱት ይላል። በመቀጠል እንዲህ ይላል ስለ እነዚህ አባቶች ሲናገር እስከ ሞት ድረስ እንኳ ለነፍሳቸው አልሳሱም። ዲያብሎስን ድል የነሱ ሰዎች መትረፍን አልወደዱም በዚህ ዓለም ላይ። የዕብራውያን መጽሐፍ እንዲህ ጽፎላቸዋል። የዕብራውያን ጸሐፊ 11ኛው ምዕራፍ ቁጥር 36 ሄደን ስንመለከት በሚገርም ሁኔታ ለእነዚህ አባቶች ገድል የዕብራዊ ጸሐፊ ለዕብራዊ አማኞች በሚገርም ሁኔታ አስቀምጦላቸዋል። እንዲህ ይላል፣ አነበዋለሁ በጌታ በኢየሱስ ክርስቶስ ስም። 11 ቁጥር 36 ጀምሮ መጽሐፍ ቅዱስ የያዛችሁ አብረን እንመልከት። 11:36 የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያላን ሆኑ፣ ባዕዳን ጭፍሮችን አባረሩ። የእምነት አባቶች ደግሞ ሴቶች በእምነታቸው ሙታናቸው አስነሱ ይልና ሌሎቹ ደግሞ የተሻለውን ትንሣኤ ለማግኘት ሲሉ መትረፍን ንቀው ለሞት ለሚዳርግ ስቃይ ራሳቸውን ሰጡ። በእምነት መኪና እንጠራለን። የዚህ ዘመን አማኞች በእምነት ፎቅ ቤት እንጠራለን። በእምነት ዶላር እንጠራለን። በእምነት ፓውንድ እንጠራለን። መጎምጀት ምኞታችንን በእምነት እንናገራለን። ሰማይ ያዩ አባቶች ግን በትክክል የምስክርነትን ቃል የተናገሩ ክርስቶስ የተናገሩ አባቶች ግን በዚህ ዓለም መትረፍን እምቢ አሉ። ለከፋ ስቃይ ራሳቸውን አሳልፈው ሰጡ ይላል። ከዚህም ነፃ ለመውጣት አልፈለጉም። እምቢ። ለምን? የተሻለ ትንሣኤ አለ አሉ። እምቢ፣ አልፈለጉም። አንዳንዶች መዘባበቻ ሆኑ፣ ሌሎች ደግሞ ታስረው ወደ ወህኒ ተጣሉ፣ በድንጋይ ተወግረው በመጋዝ ለሁለት ተሰንጥቀው ሞቱ፣ በሰይፍ ተወግተው ሞቱ። እየተጎሳቆሉ እየተሰደዱና እየተንገላቱ የበግና የፍየል ቆዳ ለብሰው ዞሩ። ለምን ሲባል ዓለም ለነሱ አልተገባቻቸውም፣ ናቋት፣ አትገባንም። ስለዚህ እነዚህ አባቶች ነፍሳቸው መትረፍ እንኳን አልወደዱም። ኢየሱስ የሚያደበዝዝባቸው ትዳር፣ ኢየሱስ የሚያደበዝዝባቸው አገልግሎት፣ ኢየሱስ የሚያደበዝዝባቸው የኑሮ ከፍታ፣ ኢየሱስ የሚያደበዝዝባቸው ስም ዝና እምቢ እምቢ። ዓለም በዚህ ሁኔታ ኮነኗት። ክብር ለኢየሱስ ይሆን። ይሄ ሆነ። ነፍሳቸው መትረፍ እንኳን አልወደዱም፣ እስከ ሞት ድረስ አልሳሱም ይላል። ወዳጆቼ በጌታ በኢየሱስ ክርስቶስ አምነን ቤት ሰርተን ይሆናል። ጾም ጸሎት ገብተን ጸልየን የኑሮ system ኣችን ተቀይሮ እነዚህ ነገሮች ሆኑ ማለት ተሳካልን ማለት አይደለም። ኢየሱስ ሞቶ የተነሳበት ጉዳይ በእኛ ፍጹም ሆነ ማለት አይደለም። አንዴ ልንገራችሁ፣ አንድ ነገር አይሆንብን በዘመናችሁ። ኢየሱስ በጉዳችን ቀን ቤታችን ገብቶ፣ በችግራችን በስቃያችን ቤታችን ገብቶ፣ አልቅሰን በጾም በጸሎት ባርከን ብለነው ባርኮን የብዙ ቤቶች፣ መኪናዎች፣ ንብረቶች ባለቤት አድርጎን በዓለም የሚሰበክ ነገር በሕይወታችን አድርጎ እንደ ሰርጉ ቀን ማለት ነው። ዮሐንስ ወንጌል ምዕራፍ 2 ላይ ያለው ቃና ዘገሊላ ላይ የነበረው ሰርግ ብዙ ሰዎች ታድመው ኢየሱስ ገባ በሰርጉ ቀን። አይገርምም? ገባና ወይን ጠጅ አለቀ። ወይን ጠጅ በቀላል እንዳሁኑ መውደድ በ3 ቀን በሳምንት አይደለም የሚሰራው። ወይን ጠጅ ዓመታቶችን ይፈጃል። የነገስታት መጠጥ ነው። ስለዚህ ምን እንደሆነ ታውቃላችሁ? አለቀ ወይን ጠጁ። ኢየሱስ ተነሳ። የሚገርመው አካሄዱ ራሱ ወይን ጠጅ የሰራበት ኢየሱስ አካሄዱ ተመልከቱ። አገልጋዮቹ ጋር ሄደና ኢየሱስ ጋኖችን ውሃ ሙሏቸው አለ። አገልጋዮቹ ጋኖቹ ውሃ ሞሉ። ቅዱና አለና አካሄድ ይጠብቃል ኢየሱስ የማንንም ፈቃድ አይነካም። ለአሳዳሪው ስጡታል፣ ለሙሽራው እንኳን ስጡታል አለ። ማለት ራሱን ለመግለጥ ራሱን እኔ እንዲያረኩ ለማለትም አይፈልግም። ግርግርም አያደርግም። ነቢዩ እንደተናገረው አይጮህም። የተቀጠቀጠ ሸምበቆ አይሰብርም። በአደባባይ እኔን እዩኝ አይልም። ትሁት ነው። ነገር ግን ለድሆች በቅንነት ይፈርዳል። የአባቱን ፈቃድ ደካማ መስሎ ግን ይገልጣል አለ ነቢዩ ሲናገር። ስለዚህ ኢየሱስ ሙሽራው ፊት ተቀባይነትም ሞገስም ለማግኘት ራሱን አላደረገም እና ለአገልጋዮቹ ቀድታችሁ ስጧል። አሁን ተመልከቱ፣ አገልጋዮቹ ጌታ ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ እንደለወጠው ያውቃሉ። ለአሳዳሪው ሰጡት። አሳዳሪው ቀመሰው፣ ከወዴት እንደመጣ አላወቀም ይልና ወደ ሙሽራው ሄደ ይላል። አገልጋዮቹ ምን አለ? ናናና ሙሽራው ጋር አትሂድ፣ መሲሁ በዚህ አለ፣ ወይን ጠጁ የቀየረው መሲሁ ነው ቢሉስ ምን አለበት? አላሉም። እናንተ ብዙዎቻችን ኢየሱስ ክርስቶስ ከአመድ እንዳነሳን፣ ከትቢያ እንዳነሳን፣ ከጉስቁልና እንዳነሳን፣ የገበሬ ልጅ እንደነበርን፣ የወደቅን ሰዎች አንዳንዶቻችን ከአባታችን ሰርቀን፣ ከእናታችን ሰርቀን፣ አንዳንዶቻችን ሽፍታ ሆነን ኢየሱስ ታሪካችን ቀይሮ አመዳችን አራግፎ በእርሱ ሞገስ ልክ እንደ እስራኤል ሕዝቅኤል 16 ላይ እንደተጻፈው ለመንግስቱ ከደረስን በኋላ ውበታችን ካማረበት በኋላ ኢየሱስን የገፋ ነው የሸፈን ነው ስንቶቻችን አለ። ተዉት አገልጋዮቹ። ምክንያቱም በአሳዳሪው ፊት ተቀባይነት ያጣሉ፣ በሙሽራውም ፊት ተቀባይነት ያጣሉ። በዛ ዘመን ላይ ኢየሱስ ጌታ ነው ብሎ መናገር፣ ኢየሱስ በዚህ ያለ ብሎ መናገር ከምኩራብ ያሳድድ ነበረ። ስለዚህ አላደረጉ። አሳዳሪው ወደ ሙሽራው ሄደ። ሙሽራው ዋናውን ነገር አስቀምጠ መናኛ እንዴት ታመጣለህም ሲባል ወይን ጠጁ እንዳለቀ እኮ ያውቃል። አይ ይሄ ወይን ጠጅ የኔ አይደለም፣ ምንድን ነው የተፈጠረው አላለም። ስለዚህ ኩራት ተሰማው። በጣም የሚያሳዝነው ነገር ይህን ያነሳውበት ዋና ነጥብ ልንገራችሁ። በሰርጉ ቤት ለሙሽራው ወይን ጠጁን ቀይሮለት ሕይወት የሚቀይር ኢየሱስ ከሙሽራው ጋር ሳይተዋወቅ ወይም ሙሽራው የሰርጉን ድባብ ተቀይሮለት ሕይወት የሚቀይረውን ኢየሱስ ሳያውቀው ኢየሱስ ከሙሽራው ቤት ወጣ። በጌታ በኢየሱስ ስም እግዚአብሔር ታሪካችሁን ቀይሮ ነገራችሁ በክርስቶስ ተቀይሮ ነገራችሁ ቀይሮላችሁ ከቤት ከሚወጣ ኢየሱስ እግዚአብሔር ያድናችሁ። ኢየሱስ ቤታችሁ አቆዩት። ሕይወታችንን ይቀይር፣ ዘመናችንን ይቀይር፣ ፍጻሜያችን በእግዚአብሔር ፊት ያድርገው። ቋንቋችን ይሁን ኢየሱስ፣ ስብከታችን ይሁን ኢየሱስ፣ መዝሙራችን ይሁን ኢየሱስ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ሰማያት ይሄንን አዩ። ምን? ቋንቋቸው፣ ጨዋታቸው፣ ሕይወታቸው፣ እስትንፋሳቸው ክርስቶስ አድርገው በዚህ ዓለም የተሰደዱ አባቶች፣ የተገደሉ አባቶች እዚህ ቦታ ላይ ተጻፈላቸው። መሰብሰቢያዬን ልናገር፣ እንዲህ ይላል። ስለዚህ ሰማያት ሆይ በውስጡ የምትኖሩ ደስ ይበላችሁ። ሃሌሉያ። በሰማይ ያለና ሰማይ ደስ ይበለው። ለምን? አንደኛ ስልጣንም ግዛትም ለክርስቶስ ሆነዋል። ሁለተኛ ከሳሽ ተጥሏል። ስለዚህ ማን ደስ ይበለው በመሆኑ ሰማይና በሰማይ የሚኖር። ቀጥሎስ በምድር የምትኖሩ ወየውላችሁ። ለምን? ዲያብሎስ የመጥፊያ ዘመኑ እንደቀረበ አውቆ በታላቅ ቁጣ በምድሪቱ ላይ ወጥቷልና ይላል። ስሙኝ ታዲያ አሁን እኛ በምድር ነን። እኔም አሁን የምናገረው በምድር ሆኜ ነው። ታዲያ ዲያብሎስ ክሱ ወደ ሕይወታችን እንዳይመጣ የእርሱ ፈቃድ አስፈጻሚ እንዳንሆን እኛ አልሞትንም፣ ሰማይ አልሄድንም። ደስታው በሰማይ ነው። በምድር ምን እናድርግ ስንል አንድ ነገር ልንገራችሁና ልጨርስ። ሁላችሁ በቤታችሁ ቆላስይስ ምዕራፍ 3 አውጡና እንመልከተው። እሱን አንብቤ ተናግሬ እጨርሳለሁ። በቆላስይስ መጽሐፍ ስለ ቆላስይስ አማኞች ሐዋርያው ጳውሎስ እንዲህ ብሎ ስለ ክርስቶስ ኢየሱስ የዘላለም ሕይወት ሲነግራቸው፣ አማኝ ከክርስቶስ ጋር ያለው እድል ፈንታ ምን እንደሚመስል ሲነግራቸው እንዲህ ብሎ ተናግሯል። ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። የቆላስይስ አማኞች ከክርስቶስ ጋር መኖር ምን እንደሚመስል ሲነግራቸው ሐዋርያው ጳውሎስ እንዲህ አላቸው። እንግዲህ ከክርስቶስ ጋር ከተነሳችሁ ነው፣ ካልተነሳችሁ አልተነሳችሁ። ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን ነገሮች እሹ። ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሞታችኋልና ሕይወታችሁ ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ ይላል። እንግዲህ እኛ በምድር አለን፣ በምድር እንኖራለን። ዲያብሎስ ደግሞ የመጥፊያ ዘመኑ አውቆ በታላቅ ፍጥነት በምድሪቱ ላይ ወጥቷል።
በምድርና በባህር የምትኖሩ ወየውላችሁ ከተባለ በምድር ኖረን እንዴት አይነት ኑሮ ብንኖር ነው የዲያብሎስ ወዮታ ወደኛ ማይመጣው? በምድር እያለን የዲያብሎስ ጥፋት ወደኛ እንዳይመጣ ማድረግ ያለብን ነገር በዚህ ቦታ ላይ ሲነግረን ከክርስቶስ ጋር መሞት ነው፣ ከክርስቶስ ጋር መነሳት ነው ይለናል። ከክርስቶስ ጋር መሞትና ከክርስቶስ ጋር መነሳት በምን ሊገለጥ ይችላል ስንል ክርስቶስ ሞቶ ከተነሳ በኋላ 40 ቀን 40 ሌሊት ለሐዋርያት ታየ። እሱም ዓለም በማያየው አካል ለሐዋርያት እየተገለጠ ራሱን እየገለጠላቸው አሳያቸው በትንሣኤ አካል። ከዛ ግን አረገ። አሁን ኢየሱስ በምድር የለም፣ በምድር አይኖርም። አማኝም ከክርስቶስ ኢየሱስ ጋር ሲሞትና ከክርስቶስ ኢየሱስ ሲነሳ ምን ማለት ነው? ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኖ እግዚአብሔር ከሙታን እንዳስነሳው መመስከር ከጀመረ በኋላ እንዴት አይነት ኑሮ ነው መኖር ያለበት? በሰማይ አሁን በክርስቶስ ኢየሱስ ዓለም ያለውን በመሻት በመናፈቅ። በክርስቶስ ዓለም ያለው ምንድን ነው? አንደኛ ንጥቀት ነው። እንጸልያለን። መንፈስ ቅዱስ እናመሰግናለን። መዳናችሁን ዕለት ዕለት ፈጽሙ እንደሚለው ቃልህ አቤቱ እዚህ ጥፋትና ሞት በሞላበት በዚህ መጨረሻው ሰዓት ላይ አምላካችን ጌታችን ኢየሱስ ክርስቶስ ዛሬ በዚህ ሰዓት በዚህ ጊዜ ያካፈልከንን የነገርከንን የሕይወት ቃል በሕይወታችን እናዋህዳለን። ደግሞ እንጸልያለሁ። አምላኬ እግዚአብሔር ሆይ እነሆ በሰማይ ታላቅ ደስታ ታላቅ ጩኸት ሆነ። ለምን? መንግስት፣ ኃይል፣ ስልጣን የአምላካችን የኢየሱስ ክርስቶስ ሆኗል ተብሎ ተነግሯል። ስለዚህ አሁን በሰማይ ያለው ደስታ የእኛ ደስታ እንዲሆን ነግረህናል። በምድር የሆነውን ረብሻ አይደለም የምንሰማው። በምድር እየሆነ ያለውን ሁካት አይደለም የምንሰማው። የእኛ ሀገር በሰማይ ነው። ሀገራችን በደህንነት የተጠበቀ ነው። ካህኑ ሊቀ ካህናታችን ኢየሱስ ሩጫውን ጨርሶ ተቀምጦ የሚጠብቀው ከተማ ይጠብቀናል። የማይናወጥ ከተማ፣ የማይረበሽ ከተማ፣ በመትረየስ የማይጠፋ፣ በመከራ የማይጠፋ፣ እንጀራ በማጣት የማይጠፋ፣ በሽታ የሌለበት፣ እርግማን የሌለበት ከተማ ይጠብቀናል። ስለዚህ አናዝንም። በምድር በሚሆንብን ነገር ሁሉ ደስተኛ ሆነን ሰውነታችንን አጥበን አንጽተን እንጠብቃለን። ሙሽራችን ኢየሱስ ቶሎ ናለን፣ ናፍቀህናል፣ ቶሎ ናለን፣ ናፍቀህናል፣ ቶሎ ናለን፣ ናፍቀህናል። ኢየሱስ እንወድሃለን፣ እናከብርሃለን። ስለዚህ የሰማይ ደስታ የኛ ደስታ ነው። ሀገራችን በሰማይ እልልታ ነው። ሀገራችን በሰማይ ደስታ ነው። ሩጫው ተሩጦ ተጨርሷል። ዲያብሎስ ወድቋል። መንግስት ተሰጥቶናል። እንሄዳለን፣ ለዘላለም ካንተ ጋር እንነግሳለን። ሃሌሉያ! ስም ለዘላለም ብሩክ ይሆን። እንዳንሞት አንጸልይም፣ እንሞታለን ብለንም አንፈራም። ነገር ግን ጤነኛ ሞት እንድንሞት፣ መልካም ሞት እንድንሞት ከአንተ ጋር ኖረን አንተን ሰብከን አንተን ተንፍሰን በስምህ ከዚህ ዓለም እንድንሄድ በፊትህ እንድንሞት ራሳችንን እናዘጋጃለን። ሀገር በሰማይ ስላለን ስምህ ይባረክ። ደግሞ የወንድሞች ከሳሽ በስምህ በሞትህ በደምህ በመነሳትህ ስለጣልከው ስለወደቀ እናመሰግንሃለን፣ እንወድሃለን፣ ከፍ እናደርግሃለን። ስምህ ይባረክ። አንተ በሰማይ አለህ፣ እኛም በአንተ ተሰውረናል። አንተ ስትመጣ በክብር እንገለጣለን። ጸልያለሁ በዚህ ጊዜ ላይ አምላኬ ሆይ ሴቶችን፣ ወንዶችን፣ አባቶችን፣ እናቶችን በትምህርት ያሉት፣ በመንግስት መስሪያ ቤት ያሉ፣ በልዩ ልዩ ዓለም በልዩ ልዩ ሁኔታ የተሰማሩ፣ አሁን በዲያብሎስ ክስ ውስጥ ያሉ፣ ቀድሞ አገልጋይ የነበሩ ዛሬ የወደቁ፣ ቀድሞ ትላልቅ የጽድቅ ረሃብ በነፍሳቸው የነበረ ዛሬ የደከሙ፣ ዓለም ያንሸራተተቻቸው፣ የዚህ ዓለም ጥበብ የጣለቻቸው፣ ዘመናዊነት የቀድሞ የጽድቅ ሕይወታቸው ሞኝነት አድርጎ ያስቆጠራቸው፣ ሰነፍ ስብከት፣ ሰነፍ ትምህርት ያደከማቸው፣ ከሰው ልብ የፈለቀ የሰው መንፈስ የሰው ሐሳብ ሙሴ በምድረ በዳ የእስራኤል ልብ ሲጠነክርበት መጽሐፍ ለእስራኤል እንደጻፈ ሚስቶቻችሁን ፍቱ ብሎ እንደጻፈ ዛሬ ምኞትን መጎምጀትን አሮን ሲጮሁበት ጡብ እንደሰራላቸው፣ ሲጮሁበት ጣዖት እንደሰራላቸው፣ ጥጃ እንደሰራላቸውና እንዳዘፈናቸው ዛሬ አክዓብ እግዚአብሔርም ጣዖትን ማምለክ ይቻላል ብሎ ደካማ ትምህርት በማስተማር እስራኤልን እንዳሸፈተ በዚህ አስራ ምናምን ዓመቶች በኢትዮጵያ ምድር ላይ የገነነ፣ በዚህ ጥቂት ዘመናት በፊት በዓለም ላይ የገነነ ደካማ ትምህርት፣ ሰነፍ ትምህርት ያደከማቸው፣ መንፈሳቸው የደከመ በጌታ በኢየሱስ ስም አሁን ይነሱ። በመንፈስ ኃይል ይነሱ። በክብር መንፈስ ይነሱ። የሆነ ነገር ከላያቸው ይልቀቃቸው። የጠላት ምክር ካይምሯቸው ይፍረስ። የጨለማው ምክር ካይምሯቸው ይፍረስ። የመጥፊያ ዘመን እንደቀረበ አውቆ በታላቅ ፍጥነት የወጣው ፍላጻው የወጋቸው የሚያቃስቱ ዘማሪ የነበሩ ዛሬ በሺሻ ቤት ያሉ፣ ሰባኪ የነበሩ ዛሬ ባልሆነ ባልሆነ ነገር የታሰሩ፣ የዚህ ዓለም ኑሮ ያነቃቸው፣ ገንዘብ ያነቃቸው፣ ስልጣን ስም ያነቃቸው፣ ደግሞ መከራ ካንተ ቤት የለያቸው በኢየሱስ ስም አሁን ባሉበት መንቃት ይሆንላቸው። ይፈወስ አይምሯቸው። ይህ የጽድቅ ቃል ሲሰሙ ቀንበር ከላያቸው ይሰበር፣ እስራት ከነፍሳቸው ይሰበር በኢየሱስ ስም። መንፈስ ቅዱስ ስለሰማኝ አመሰግናለሁ። በዚህ የጽድቅ ቃል ብዙ እህቶች ነፃ ስለሚወጡ፣ ብዙ አባቶች ነፃ ስለሚወጡ፣ ብዙ እናቶች፣ ብዙ ወንድሞች ነፃ ስለሚወጡ፣ ብዙ ባለሀብቶች ነፃ ስለሚወጡ፣ ብዙ አገልጋዮች ነፃ ስለሚወጡ በኢየሱስ ስም አከብርሃለሁ። ስምህ ይባረክ። ስለ ስምህ ይህን ታደርጋለህ። ተመስገን። ገናና በሆነው ሞትን ድል አድርጎ በተነሳው በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ ደስ ይበላችሁ። በዚህ ቃል ማምለጥ ሆኖላችኋል። ወዳችኋለሁ። ሰላም ከእናንተ ጋር።